በስልጤ ዞን ምስራቅ አዘርነት በርበሬ ወረዳ ከ74 ሚሊዮን ብር በላይ በሆነ ወጪ በመንግስት ተገንብቶ ከ65 ሚሊዮን ብር በላይ በሆነ ወጪ ደግሞ በአካባቢው ተወላጆች የሕክምና ቁሳቁስ ተሟልቶለት የቂልጦ የመጀመሪያ ደረጃ ሆስፒታል ተመርቆ ለአገልግሎት ክፍት ተደርጓል። በምረቃ ስነ ስርዓቱ ላይ የተገኙት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን በሕክምና እጦት በርካቶች ሕይወታቸውን በሚያጡበት ወረዳ የሆስፒታሉ መገንባት ትልቅ ፋይዳ አለው ሲሉ ተደምጠዋል።
ቀደም ሲል በነበሩ ስርዓቶች ከፊት እየቀደመ፣ መንግስትን እየቀደመ፣ አንዳንዴም የእጅ መንሻ እየሰጠ አካባቢውን ሲያለማ ሊኖረው፣ አሁን ደግሞ ከፊት እየገነባ አግዘኝ የሚል መንግስት ሲመጣ እየተሽቀዳደመ እያለማ ነው። ከጤና ጋር በተያያዘ እዚህ አካባቢ በሁለት አሳማሚ ምክንያቶች አውቃለሁ። አንደኛው ወደዚህ ወደ ሁናን አካባቢ ያረገዘች ሴት፣ ምጥ የያዛች ሴት ወደ ሆስፒታል ለመውሰድ እየሄዱ ዝናብ እየዘነበ ጭቃ ላይ መውጣት አቅቷቸው ዳገት ላይ እንደጣሏት እንደተንከባለለች የሚያስችል አንድ ታሪክ አለው። ሁለተኛው የራሴ ቤተሰብ ነው። የራሴ እህት እዚህ አካባቢ እንደዚህ ወልዳ በላፍቶ ሌንቃ ሆስፒታል ስትሄድ ስላቃታት፣ መድረስ ስላቃታት በወጌሻ ለመውለድ ሞክራ ወጌሻውም ስላልቻለበት ፌስቱላ ሆና ታማ ህይወቷን አጥታለች። ስለዚህ አብዛኛው ሰው ስለ ጤና ሲያወራ በራሱ ህመም፣ ባጣው ቤተሰብ፣ በተሰናከለ ቤተሰብ ስለሆነ የሚያውቀው፣ በአጠቃላይ ሌሎቹንም ልማቶች ቀድሞ መስራት ብቻ ሳይሆን ይሄኛው በጤናማ ሆኖ ማምረት ብቻ ሳይሆን በህይወት ዋጋ መክፈል የሚታወቅ ስለሚሆን እዚህ አካባቢ የሆስፒታል መሰራቱ ትልቅ ፋይዳ አለው።
የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነ ፍቃዱ በበኩላቸው ትልቅ የጤና ተግዳሮት እየሆነ የመጣው የአየር ንብረት ለውጥ የሚያስከትላቸውን የጤና ችግሮች ለመቋቋም ዝግጅት ማድረግ እንደሚገባ አሳስበዋል።
የጤና አገልግሎት መሻሻል በተለይም እንደ ዓለም የአየር ንብረት ለውጥ እያመጣ ያለውን ተግዳሮት ለመቋቋም ካሁኑ ዝግጅት ማድረግ ይፈልጋል። እንዲሁም አገራችን ኢትዮጵያ ብልጽግናን እውን ለማድረግ ራዕይ ሰንቃ እየሰራች ነው ያለችው። ይህ ብልጽግናም ደግሞ እውን መሆን የሚችለው የሕዝባችን ጤና መጠበቅ ሲችል ነው። በተለይም እየበለጸግን ስንሄድ ከተላላፊ በሽታዎችም በተጨማሪ ተላላፊ ያልሆኑ በሽታዎችም ጭምር ልምምዱ ስለሚጨምር የጤና ተቋማትን አገልግሎት ማጠናከርና ከአሁኑ ዝግጁ ማድረግ እጅግ በጣም አስፈላጊ ነው።
በስልጤ ዞን ከዚህ በፊትም በርካታ የልማት ስራዎች በህብረተሰብ ተሳትፎ ተከናውነዋል ያሉት ምክትል ርዕሰ መስተዳድሩ የቂልጦ የመጀመሪያ ደረጃ ሆስፒታል የመንግስትና የህብረተሰቡ ጥምረት እውን ያደረገው ልማት በመሆኑ የህብረተሰቡን ተሳትፎ አጠናክሮ ማስቀጠል ይገባል ያሉ ሲሆን ባለሙያዎች ጥራት ያለው አገልግሎት እንዲሰጡ አደራ በማለት የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ሲሉም አረጋግጠዋል።
በተለይም ባለሀብቶች አዲስ አበባም አዳማም ከዛም ውጪ የተለያዩ አካባቢዎች ያላችሁ የዞኑ ተወላጅ ባለሀብቶች በጣም ተጨባጭ ለሆነ አስተዋጽኦአችሁ የክልሉ መንግስትም እጅግ በጣም ደስተኛ መሆኑን በዚህ አጋጣሚ እየገለጽኩላችሁ ዳግም እንኳን ደስ ያላችሁ እያልኩ ምስጋናም በዚህ አጋጣሚ ማቅረብ ፈልጋለሁ።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ከዚህ ቀደም መከላከል ላይ ብቻ አተኩሮ ሲሰራበት የነበረውን የጤና ፖሊሲ በማሻሻል በሽታን መከላከልና ማከም ላይ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
የዛሬ ሆስፒታል ለምስራቅ አዘርነት በርበሬ ወረዳ በመጀመሪያ ደረጃ ጤና አሃድ የሚሰጠውን አገልግሎት በማሻሻል በስሩ ያሉ ጤና ጣቢያዎች፣ ጤና ኬላዎች እያበቃ በሕክምና አገልግሎት ዘርፉ በዞን ውስጥ ለሀገር ተሞክሮ የሚሆን ስራ እየሰሩ እንዳሉ ወረዳዎች በሁሉ አቀፍ ተሞክሮ ቦታ እንደሚያደርጉ ሙሉ እምነትም አለኝ።
በምረቃ ስነ ስርዓቱ ላይ አግኝተን ያነጋገርናቸው የወረዳው ነዋሪዎችም ከአሁን በፊት በሕክምና እጦት ያሳለፉትን ችግር አስታውሰው በሆስፒታሉ መገንባት የተሰማቸውን ደስታ ገልጸዋል።
ወራቤ ራሱ ቢኬድ የአልጋ አለ፣ የቀለብ አለ፣ ስንት ነገር ችግር አለ። አሁን እዚህ ደግሞ አልሐምዱሊላህ በዚች ምስራቅ አዘርነት በርበሬ ይሄ ሆስፒታል ማሰራት ማለት የኛ እድገት ማለት ነው።
ከጤና ጋር የነበረው ችግር በጣም ሰፊ ችግር ነበር የነበረው። ከ83 ዓመት በፊት የነበረው እዚህ አካባቢ አንድ ክሊኒክ ብቻ ነበር የነበረው። አዲስ አበባ፣ ወላይታ፣ ሌሎችን ክፍለ ሀገሮች ሁሉ ለጤና ችግሩ እየሄደ ነበር የነበረው፣ እየሄደ ነው። ይህ መካከለኛ ሆስፒታል በሚመጥነው ልክ ሳይሆን ከዛ በላይ መሆን አለበት በሚል በህዝብ ተሳትፎ ተነሳስተን የአካባቢውን ችግር ለመቅረፍ፣ አብዛኛው ወላዶችን ለመደገፍ፣ እናቶችን፣ ህጻናትን ለመደገፍ ከፍተኛ ጥረት እየተደረገ ያለበት ነው።